አሁን አንተ ጀግና ሆነ ሌላውን መግደል ምን አመጣው? ምን አመጣው? ይሄ ጀግንነት መስሏችሁ ነው? ጀብዱ የሰራችሁ መስሏችሁ ነው? ነገ ያስወቅሳችኋል፣ ነገ ያዋርዳችኋል። ነገ ሰርታችሁ እንዳትበሉ ነው የምትሆኑት። ሰርቶ የሚበላው ሚስኪኑን ማለት ነው። እንጀራውን አትዝጉበት። በጣም ጨዋ፣ በጣም የተከበሩ የኦሮሞ ልጆችን ያሉ ጓደኞች ማለት ነው። በጣም ጨዋዎች ወላሂ እንኳን አይደለም ለሰው ነፍስ እንደዚህ ለእንስሳት ያላቸው ርህራሄ ያላቸው ክብር፣ እነዛን ኦሮሞ ጓደኞችን ባላቅ ኖሮ ሌሎቹም እንደናንተ ይመስለኝ ነበረ። ግን ሁሉም አንድ አለመሆናችሁን እኔ አውቃለሁ፣ ጠንቅቄ አውቃለሁ፣ ጠንቅቄ አውቃለሁ ማለት ነው። ስደተኛ፣ ረሀብተኛ፣ በሽተኛ ብሔር የለውም። የትኛውን ብሔር የትኛውን ጎሳ ተቸግሮ ካያችሁት ሰው በመሆኑ ብቻ አድርገው። የትኛውን ጎሳ የትኛውን ብሔር ስደት ላይ ካገኘው ሰው በሆነ ብቻ በመሆኑ ብቻ ተግባበው። እንዴ ምንድን ነው የእናንተ ማንነት ጀነት ያስገባል የተባላችሁ ይመስል በአላህ እየለመነህ በሀያሉ ጌታ አንተን በፈጠረ አንተ ፉዞ በአላህ እያልክ እንትን ትለዋለህ። የመታችሁበት እጃችሁ ሽባ ይሁን ያ ረቢ። ካሰባችሁበት አትድረሱ። ረብል ዓለሚን የእጃችሁን ይስጣችሁ። አላማችሁ ይሰነካከል። ጌታዬ ሆይ አላህዬ ለይተህ ምታ። ሙጅሪም ሙጅሪሙን ምታልን፣ ለይተህ አጥፋልን። ሙጅሪሞችን በልልን። ሚስኪኑና ከይረኛው በሰላም በነፃነት በፍትህና በእኩልነት ይኑር። እነዚህ ሲማሩ ከታች ጀምሮ የተንሻፈፈና የተወላገደ ታሪክ እየያዙ ያደጉ ሰዎች የተጣመመን እንጨት ካልታረቀ በስተቀር መቼም ቀና አይልም። መቼ ቀና እንደሚሉ አናውቅም። እኛ ግን የሚገርማችሁ ነገር ማለት ነው ማንም ማንን አያጠፋውም። እሊ ረብል ዓለሚን ከሀያለው አላህ ከአላህ ሱብሓነሁ ወተዓላ ከላይኛው ጌታ ከሆነ ትእዛዙ ብቻ እንጂ የሰው ልጅ የሚጠፋው፣ አለበለዚያ እናንተ ስለጠላችሁ እናንተ ስለወደዳችሁ እንደናንተ አይነቱ በየመንገዱ እንትን ስላለ አይደለም። ገብቷችኋል? እንደዚህ አይነት ድርጊት ማለት ነው። አሜሪካ፣ አውሮፓ ያላችሁ እስኪ ባላችሁበት የኢትዮጵያ ኤምባሲ እስኪ ወረቀት አጽፋችሁ አስገቡ። ማን ነው የሳኡዲ ኤምባሲ? ሳኡዲ አረቢያ ያሉት ማ በቃ خلاص እነሱ እስካልሆኑ ድረስ ሌላ የሚስኪን የድሃ ልጅ የፈለገውን ቢሆን ዙሮ ደንታም የላቸው። ምክንያቱም ሳኡዲ አረቢያ ላይ ኢቃማ ልክ እንደ ጀነት በር መግቢያ ነው የሚንሰፈሰፉላት። እንደዛ ነው የሚንገበገቡላት እና የሰው ነፍስ ምንም አይመስላቸውም። ታዋቂዎቹ ሁሉ ምላሳቸውን ይዘው ነው የተቀመጡት። ሌላው ሚስኪን ይንገላታል፣ ሌላው ለፍቶ የሚያድረው ይሄዳል፣ ሌላው ገዳይ እንባላለን። ገዳይ መባላችን እኮ ዓለም ትዊተር ላይ እኮ ተጥለቀለቀ። ሟች ማን ገዳይ ማን እንደሆነ እኮ በትዊተር ላይ እኮ ዓለም አይቶታል፣ ዓለም አውቆታል። ታዲያ ምንድነው ደግሞ ስደተኛ ሌላ ሁለተኛ ሀገር ላይ የሚኖር አማራ በማንነቱ ምክንያት የሚገደልበት፣ ሌላውም ሌላውም በማንነቱ ምክንያት የሚገደልበት ለምን? ስደት የመጣ ሰው በር በር አንጋጣ የምታይ እኮ እናት አለች፣ ቤተሰብ አለ፣ ልጅ አለ፣ አላማ አለው። መከራውን አይቶ ተንደፋድፎ ነው በባህር እዛ ድረስ ሲመጣ የደረሰው። እና ውዶች በጣም ነው የሚያሳዝነው። ብቻችሁን አትሄዱ። በተቻለ መጠን ራሳችሁን ጠብቁ። እነሱ ባሉበት አለመቅረብ፣ ብቻችሁን መንገድ አለመግባት፣ ብቻችሁን አትሄዱ እላለሁ። በዚሁ እሰናበታችኋለሁ። አላህ ሱብሓነሁ ወተዓላ በደለኞችንና በዳዮችን ለይቶ ይምታልን። አላህ እንደው ያዋርዳችሁ። አላህ ከፖሊስ እጅ ያስገባችሁ።
ርቄ ከወንድሜ ቆየው ስንከራተት ጸንቶብኝ ህመሜ።